Hi hi guys፣ ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ሙቢ ቲዩብ ነን ለእናንተ።
ፊልሙ የሚጀምረው አንዲት አሮጊት ሴትዮ በኒው ኦርሊያንስ ከተማ ውስጥ የሆስፒታል አልጋ ላይ ተኝታ በማሳየት ነው። ማንነቷ ያልተገለጸ አንዲት ሴትም የታመመችዋን አሮጊት ለማጽናናት ወደ እሷ ጋር ትቀርባለች። አሮጊቷን በጣም ስለታመመች ልትሞት ጥቂት ቀናት ብቻ ነበር የቀራት። በቀጣይም የፊልሙ ትዕይንት አሮጊቷ ከመታመማቸው በፊት ወደ ኋላ ይወስደንና ያስመለክተናል። ከብዙ ዓመታት በፊት በኒው ኦርሊያንስ ከተማ ውስጥ ማየት የተሳነው የእጅ ሰዓት ሰሪ በጦርነት ላይ እንዲሳተፍ ልጁን ወደ ጦርነት ከላከው በኋላ በከተማው እጅግ ታዋቂ ወደ ሆነው ሰዓት ስራ ላይ ይሰማራል። ከ4 ወራት ቆይታም በኋላ ልጃቸው በጦርነቱ ላይ መሰዋቱን የሚያሳይ ደብዳቤ ይደርሳቸዋል። አባቱም በጣም አዝኖ ስለነበር በጦርነቱ ላይ የተሰዋውን ልጁን ለማሰብና ጊዜው ወደ ኋላ እንደሚመለስለት ተስፋ በማድረግ የከተማውን ሰዓት ወደ ኋላ እንዲቆጥር አድርጎ ይሰራዋል። ከትንሽ ቀናት ቆይታም በኋላ የከተማው አስተዳደር የሰዓቱ ምረቃ ፕሮግራም ካካሄደ በኋላ ሰዓት ሰሪው ከተማውን ለቆ ወደ ሌላ ቦታ ይሄዳል። ወደዚህም ስንመለስ ዴዚ የተባለችው አሮጊቷ ሴትዮ ከጎኗ ለተቀመጠችው ካሮሊና ለተባለችዋ ሴት ከሻንጣ ውስጥ አንድ መጽሐፍን እንድታመጣ ጠየቀቻት። መጽሐፎቹንም ካመጣች በኋላ ገጾቹን ከፍታ አንድ በአንድ እንድታነበው ጠየቀቻት። ካሮላይናም በመጀመሪያ የመጨረሻውን ኑዛዜ አነበበች። ኑዛዜውም ቤንጃሚን የሚለውን ስም ለማስታወስ እንጂ ምንም አይነት ሀብትም ሆነ ንብረት አልነበረውም። ወደ ኋላም ስንመለስ ጦርነቱ ከተጠናቀቀ በኋላ የሟች ቤተሰቦች በጣም አዝነዋል። ነገር ግን ጦርነቱን በማሸነፋቸው በኒው ኦርሊያንስ ውስጥ የሚገኙ ሰዎች በደስታ ለወታደሮቹ አቀባበል አደረጉላቸው። በዛው ቅጽበትም አንድ ሰው በተሰበሰቡት ሰዎች መካከል እየሮጠ ወደ ቤቱ አመራ። ወደ ቤትም ሲገባ ልጅ በመውለዷ ምክንያት ልትሞት ወደ ደረሰችው ሚስቱ ጋር ይቀርባል። የታመመችዋም ሴትም ይህንን ዓለም ከመሰናበቷ በፊት ለልጇ ፍቅር እየሰጠ እንዲያሳድገው ቃል ታስገባዋለች። ከዛም በማስከተል ቶማስ ወደ ልጁ ጋር ቀርቦ ሲመለከተው የተለየ ፍጥረትን ይመለከትና ይደነግጣል። በፍጥነትም በጨርቅ ይጠቀልለውና ወደ ውጭ ይዞት ይሮጣል። ከቤቱም 10 ማይል ርቀት ላይ በሚገኘው ሐይቅ ውስጥ ሊጨምረው አስቦ ነበር። ነገር ግን አንድ ጠባቂ ወደ እሱ ጋር እየተኮሰ በመምጣት ያባረረው ጀመር። ትንሽ ካሯሯጠውም በኋላ ከአይኑ ሊሰወር ቻለ። ከዛም ልጁን አንድ በብርሃን በተሞላ በረንዳ ላይ ያስቀምጠዋል። ከትንሽ ደቂቃ ቆይታም በኋላ ሁለት ፍቅረኛሞች በበረንዳ ላይ እያወሩ እያለ አንድ አሮጊት ሴትዮ ትመጣና ወደ ውስጥ እንዲገቡ ትጠይቃቸዋለች። ነገር ግን ሰውየው ወደ ውስጥ መግባት ስላልፈለገ እጇን ይዞ ወደ ታች እየወረደ እያለ ሳያስበው በደረጃ ላይ ያለው ሕፃን ልጅ ያደናቅፈዋል። ከዛም ሁለቱም በመደናገጥ የተሸፈነበትን ጨርቅ ሲከፍቱት ሁለቱም ከዚህ በፊት አይተው የማያውቁት እጅግ በጣም ያልተለመደ ልጅ ተመለከቱ። ከዛም በማስከተል እሱ ትተውት እንዲሄዱ ቢነግራትም ነገር ግን እሷ መጨከን ስላቃታት አንስታው ወደ ቤት ውስጥ አስገባችው። በክፍሏም ውስጥ ማንም ሰው እንዳያገኘው ስላልፈለገች መሳቢያ ውስጥ ከተውና አሮጊቷን ለማገዝ ትሄዳለች። ከትንሽ ሰዓታት ቆይታም በኋላ ለአንድ ዶክተር የተፈጠረውን ትነግረውና ወደ ክፍሏ ይዛው ትሄዳለች። ዶክተሩም ሕፃኑን ሲመረምረው አይነ ስውር፣ መስማት የተሳነውና እጅና እግሩ የተወጠረ እንደሆነ ነገራት። በተጨማሪም ዶክተሩ አዲስ የተወለደ ሕፃን ልጅ ሳይሆን ወደ መቃብር እያሽቆለቆለ ያለ ሽማግሌ እንደሆነ ነገራት። ኪዊንም ይህንን ስትሰማ ሕፃኑን ልጅ ከእሷ ጋር ማቆየት ስለፈለገች በጣም አዘነች። ዶክተሩም እሷን ለማጽናናት ሁሉም ሕፃን ልጆች እንዲቆዩ እንዳልተፈቀደላቸው ነገራት። በቀጣይ ትዕይንትም ኪዊን ሕፃኑን አዛውንቶች ወደሚሰበሰቡበት መጠለያ ወሰደችውና ስሙን ቤንጃሚን በማለት ስታስተዋውቃቸው በዛው ቅጽበት ቢኒያም የተባለው ፍቅረኛዋ ወደ መጠለያው መጣ። ቤንጃሚንም እንደነሱ እንደሆነ በማሰብና እንደ አዛውንቶች እንክብካቤ እየተደረገለት አደገ። እናም በዛ ቤት ውስጥ ብቸኛው እግሩን መንቀሳቀስ የማይችለው ሽማግሌ ነበር። ኪዊንም በእያንዳንዱ ሰዓታትና ጊዜያት ከጎኑ ነበረች። አንድ ቀን ምሽትም ኪዊን ቤንጅማንን ወደ እምነት ተቋም ወሰደችው። ወደ ፓስተሩ ጋም ትቀርብና ልጅ መውለድ እንድትችልና በቤንጅማን ላይ ስለተቀመጠው እርግማን እንዲጸልይላቸው ትጠይቀዋለች።
ከዛም በማስከተል ፓስተሩ የተወሰነ ከጸለየለት በኋላ ከዊልቸሩ ላይ እንዲነሳ ጠየቀው። ነገር ግን ቤንጅማን ከዊልቸሩ ላይ ለመነሳት ሲሞክር ይወድቃል። ከዛም ከወደቀበት ተመልሶ ይነሳና ትንሽ ትንሽ መራመድ ይጀምራል። ፓስተሩም በዛ ቀን ያደረገው ተአምር አስገርሞት በድንጋጤ ወድቆ ይሞታል። እነሱ በሚኖሩበትም የአዛውንት መጠለያ በየቀኑ ልደትና ሞት አዘውትሮ የሚመጣ ሲሆን ቤንጅማንም ይህንን ሲመለከት ሞት እስካሁን ድረስ እሱን እንዴት እንዳልወሰደው ይጠይቅ ጀመር። በቀጣይ ትዕይንትም ቤንጅማን ከአንድ ልጅ ጋር ይተዋወቃል። ልጁም ወደ መናፈሻና ወደ መዝናኛ ቦታ ይወስደውና ክራንች ለመስጠት ለብቻው ጥሎት ሲሄድ ቤንጅማን ሌሊቱን ሙሉ በእግሩ ወደ ቤት በመሄድ ያሳልፋል። ወደ ቤቱም ከደረሰ በኋላ ቤንጅማን በሕይወቱ ካጋጠሙት ምርጥ ቀናቶች መካከል አንዱ እንደሆነ አሰበ። አረጋውያን በሚጠለሉበት ቤት ውስጥም እሁድ እሁድ አዛውንቶቹን ለመጠየቅ ቤተሰቦቻቸው ይመጣሉ። ከመካከላቸውም አንዲት አሮጊት ሴት ወደ ቤንጅማን ጋር ትመጣና ዴዚ ከተባለች ከልጅ ልጃቸው ጋር ታስተዋውቋለች። ዴዚም ሰማያዊ አይኖች ያላት በጣም የተዋበች ልጃገረድ ስትሆን ቤንጅማን እሷን ሲመለከት ወዲያውኑ በፍቅር ይወድቃል። በቀጣይ ትዕይንትም ኩዊን የምስጋና ምሳውን ካቀረበች በኋላ ልጅ ለመውለድ እርጉዝ እንደሆነች አስታወቀች። ቤንጅማንም ይህንን ሲሰማ ትንሽ ይከፋል። በዛው ምሽትም ቤንጅማንና ዴዚ ሻማ አብርተው ሚስጥሮቻቸውን መነጋገር ይጀምራሉ። ቤንጅማንም እሱ እንደሚመስለው እድሜው ትክክል እንዳልሆነ ሲናገር፣ ዴዚ ደግሞ ከሌሎቹ የተለየ እንደሆነ ነገረችው። በዛው ቅጽበትም የዴዚ አያት ወደ ክፍሉ ትመጣና ሁለቱንም አብረው ስትመለከታቸው በጣም ስለተናደደች ትጮህባቸውና ዴዚን ይዛ ከክፍሉ ትወጣለች። ዴዚ ከሄደችም በኋላ ቤንጅማን ከአንድ አረጋዊ ሰውዬ ጋር መነጋገር ይጀምራል። በቀጣይ ትዕይንትም አንዲት ሴት ለቤንጅማን እንዴት ፒያኖ መጫወት እንዳለበት አስተማረችው። ጊዜያት እያለፉም ሲመጡ ቤንጅማን በሰውነቱ ላይ የተለያዩ ለውጦችን ማስተዋል ጀመረ። በቀጣይ ትዕይንትም ከሌላ አዛውንት ሰውዬ ጋር ወደ ወደቡ ጋር ይሄዱና በጀልባ ላይ ስራ ለመስራት ተቀጠሩ። በጀልባው ላይ የሚሰሩ ስራዎች በጣም አሰልቺ ቢሆኑም ነገር ግን ለቤንጅማን አስደስተውታል። በዛም ለጥቂት ጊዜያት ከሰራ በኋላ ከካፒቴን ማይክ ጋር መቀራረብ ጀምሩና ካፒቴን ማይክ በመጨረሻ ቤንጅማን ድንግል እንደሆነ አወቀ። ከዛም በማስከተል ካፒቴን ማይክ ቤንጅማንን ወደ መጠጥ ቤት ይወስደውና ከተለያዩ መጠጦችና ከሴቶች ጋር ያስተዋውቀዋል። ሴቶቹም ቤንጅማንን ሲመለከቱት የተለየ መልክ ስላለው ከሱ ጋር መሆን ባይፈልጉም ነገር ግን አንዲት ሴት በጉጉት ወደ ክፍሏ ወሰደችው። ወደ ክፍሉም ከገቡ በኋላ ቤንጅማን በጾታዊ ግንኙነት ላይ ጥንካሬ ስለሌለው ትበሳጭበትና ከክፍሏ ታስወጣዋለች። ከዛም በማስከተል ቤንጅማን ከባሩ በመውጣት ወደ ቤቱ እየሄደ እያለ በመንገድ ላይ አንድ መኪና ከፊቱ ቆመና ቤንጅማንን ወደ ውስጥ እንዲገባ ጠየቀው። ቤንጅማንም ወደ ውስጥ ከገባ በኋላ በመኪናው ውስጥ ያለው ሰውዬ ራሱን ቶማስ በማለት አስተዋወቀው። ከዛም በማስከተል ሁለቱም ወደ አንድ ቅንጦት ወደ ተሞላበት መጠጥ ቤት አቀኑ። በዛም የተለያዩ ነገሮችን በመነጋገርና መጠጥ በመጠጣት ከተዝናኑ በኋላ ቶማስ ቤንጅማንን ወደ ቤቱ ያደርሰውና መልሰው እንደሚገናኙ በመናገር ትቶት ይሄዳል። በቀጣይ እሁድም ዴዚ በድጋሚ ከአያቷ ጋር ወደ አዛውንት መጠለያው መጣች። ከቤንጅማን ጋርም በመሆን ቀኑን ሙሉ በጀልባው ላይ ያሳልፋሉ። ከትንሽ ቀናት ቆይታም በኋላ የቤንጅማን ጓደኛ በወንበሯ ላይ ሞታ ተገኘች። ቤንጅማንም ይህንን ሲመለከት በጣም በማዘን ከዚህ በኋላ ሕይወቱ እስኪያልፍ ድረስ በዚህ ቦታ መቆየት እንደማይፈልግና ወደ ሌላ ቦታ መሄድ እንደሚፈልግ በመናገር አሳዳጊዎቹን በመሰናበትና በተጨማሪም ለዴዚ በየቀኑ ደብዳቤ እንደሚጽፍላት በመናገር ጥሏቸው ይሄዳል። ምንም እንኳን በባህሩ ላይ ያለው ሕይወት በጣም አሰልቺና ደባሪ ቢሆንም ነገር ግን ከዴዚ ጋር ደብዳቤውን መጻጻፉን አላቆመም ነበር። ይህ በእንዲህ እንዳለም ዴዚ professional ዳንሰኛ በመሆን አደገች። ቤንጅማንና በመርከቡ ላይ የሚሰሩትም ሰዎች በየሀገሩ ሲዘዋወሩ በመጠጦችና በሴቶች ይዝናናሉ። አንድ ቀንም ቤንጅማን ሆቴል ተከራይቶ በመኖር ላይ ሳለ ከኤልዛቤትና ከባለቤቷ ዋልተር ጋር ይተዋወቃል። አንድ ቀን ምሽትም እንቅልፍ ሊወስደው ስላልቻለ ወደ ታችኛው ክፍል ሲወርድ ከኤልዛቤት ጋር ይገናኙና ማውራት ይጀምራሉ። በተለያዩ ጊዜያትም ባለቤቷ በሌለበት ጊዜ በእንግዳ መቀበያ ውስጥ እየተገናኙ ስፍር ቁጥር የሌላቸውን ምሽቶች አብረው ማሳለፍ ጀመሩ።
በዚህም ምክንያት ቤንጅማን ከኤልዛቤት ጋር ፍቅር እየያዘው ይመጣል። ስለ ግንኙነታቸውም ለዴዚ በደብዳቤ ሲነግራት ምንም እንኳን ዴዚ በሙያዋ ከፍተኛ እውቅና ያገኘች ብትሆንም ዜናው ግን ልቧን ሰብሮት ነበር። በሌላ በኩል ቤንጅማን ከኤልዛቤት ጋር ብዙ ምሽቶችን አብረው አሳልፈዋል። ነገር ግን በአንድ ምሽት ቤንጅማን ወደ ታችኛው ክፍል ቢወርድም ኤልዛቤትን ሊያገኛት አልቻለም። ለጥቂት ጊዜያትም ቤንጅማን ልቡ ቢሰበርም ከኤልዛቤት ጋር መለያየቱን አምኖ ተቀበለ። በቀጣይ ትዕይንትም ቤንጅማንና ሰራተኞቹ ለመጓዝ ዝግጅታቸውን ቢጨርሱም ነገር ግን በአካባቢው ብጥብጥ እንደተነሳ ተመለከቱ። ጀልባቸውንም በማስነሳት ሊሄዱ ሲሉ በታጣቂ ቡድኖች ካፒቴናቸውንም ጨምሮ የተለያዩ ሰራተኞች ይገደላሉ። በተጨማሪም ጀልባቸውን በጦር መሳሪያ አወደሙባቸው። ቤንጅማንም እንደ እድል ሆኖ በሕይወት መትረፍ ችሏል። ከዛም የሞቱትን ጓደኞቹን በሐዘን ከተሰናበተ በኋላ ቤንጅማን ወደ ቤቱ ሲመለስ አሳዳጊው የሆነችው ኪዩን በደስታ ተቀበለችው። በባህሩ ላይ ሐዘንና በመጠለያ ቤት ውስጥም ሞት ቢኖርም ሁለቱም ስለተገናኙ በጣም ተደስተዋል። አንድ ቀን ጠዋትም ዴዚ መጠለያውን ለመጎብኘት ስትመጣ ቤንጅማንን ታገኘውና ዘላ ታቅፈዋለች። ቤንጅማን ግን ድሮ ሲሄድ እንደነበረችው ሕፃን ልጅ ሳትሆን ቆንጅዬ ልጃገረድን ስለተመለከተ በጣም ተገርሟል። በቀጣይ ትዕይንትም ዴዚና ቤንጅማን እንደገና ለመገናኘት አንድ ምሽት ላይ እራት ለመብላት ወጡ። እራት ከበሉም በኋላ በመንገዳቸው ላይ እየተዝናኑ እያለ ቤንጅማን ሳያስበው ዴዚ ትሰማዋለች። ነገር ግን ቤንጅማን ተመልሶ ስላልሳማት ዴዚ ትበሳጭና ጥላው ወደ ቤቷ ትሄዳለች። በማግስቱም ጠዋት ቶማስ የተባለ አንድ አዛውንት በቤንጅማን ክፍል አጠገብ ሲያልፍ ቤንጅማንን ይመለከተውና መጠጥ እንጠጣ በማለት ይዞት ወደ ውጭ ይወጣል። ከዛም በማስከተል መጠጥ በመጠጣት ከተዝናኑ በኋላ ወደ አንድ ቤት ይወስደውና እየዞረ ካስጎበኘው በኋላ በዛም አባቱ እንደሆነ ይገልጽለታል። በተጨማሪም አንድ ምስልን ያሳየውና ካሮሊን እንደምትባልና እናቱ እንደሆነች ይገልጽለታል። ቤንጅማንም ግራ በመጋባት ቤቱን ለቆ ጥሎት ይሄዳል። ነገር ግን ከትንሽ ሰዓታት ቆይታ በኋላ ተመልሶ ወደዛ ቤት ይመጣና ቶማስን ካገኘው በኋላ ከዚህ በኋላ ሕይወታቸውን ተለያይተው መኖር እንዳለባቸው ይነግረዋል። በቀጣይ ትዕይንትም ቤንጅማን ለዴዚ የዳንስ ትዕይንት ወደ ኒውዮርክ አቀና። ከዛም ዴዚ በመድረኩ ላይ ስትወዛወዝ ሲመለከታት በድጋሚ ከእሷ ጋር ፍቅር ይዘዋል። ከዝግጅቱም በኋላ ከመድረክ ጀርባ አበባ በመያዝ እሷን ለማግኘት ሲሄድ ከአንድ ወንድ ጋር ስትሳሳም ይመለከታትና ቤንጅማን በመቅናት በጣም ይናደዳል። ከዛም ወደ ውጭ ስትወጣ ያገኛትና በባለፈው ላደረገው ነገር ይቅርታ ከጠየቃት በኋላ አሁን ላለችበት ግንኙነት ደስተኛ እንደሆነ ይነግራትና ጥሏት ይሄዳል። በቀጣይ ትዕይንትም ቤንጅማን በሞተር ሳይክሉ የተለያዩ ቦታዎችን እየጎበኘና መጠለያ ቤቱን እያደሰ መኖር ይጀምራል። አንድ ቀንም በቤት ውስጥ ሳለ አሳዛኝ ደብዳቤ ደርሰዋል። በፍጥነትም ደብዳቤውን ካነበበ በኋላ ወደ ፓሪስ ሆስፒታል ይሄዳል። በቦታው ላይም ሲደርስ ዴዚ ከጥቂት ቀናት በፊት በመኪና ተገጭታ ጉዳት እንደደረሰባትና በሆስፒታል ውስጥ እንደተኛች ተነገረው። ቤንጅማንም ወደ እሷ ጋር ቀርቦ ወደ ቤት እንዲወስዳት ቢጠይቃትም ነገር ግን እሷ ፈቃደኛ እንዳልሆነችና ካጠገቧ እንዲርቅ ጠየቀችው። ይህንንም ሲሰማ ቤንጅማን በጣም በማዘን አንድ ቀን ተመልሰው እንደሚገናኙ በመናገር ጥሏት ይሄዳል። ከጥቂት ቀናት ቆይታም በኋላ ዴዚ ከቤንጅማን ጋር በድጋሚ ይገናኛሉ። በዛ ምሽትም አብረው ቆንጆ ጊዜን ያሳልፋሉ። ከዛ ቀን ጀምሮም ሁለቱም በተለያዩ ቦታ ፍቅር በመስራት ጊዜያቸውን ያሳልፋሉ። ነገር ግን ከጊዜያት በኋላ የቤንጅማን በሽታ ግንኙነታቸውን ማወሳሰብ ይጀምራል። ዴዚ ቤንጅማን አንድ ቀን ከአንዲት አሮጊት ሴት ጋር እንደሚኖር በማሰብ ትጨነቃለች። በቀጣይ ትዕይንትም የቤንጅማን አሳዳጊ የሆነችው የኪዩንም ሞት ይሰሙና ሁለቱም በጣም ያዝናሉ። ከዛም በማስቀጠል በቀጣይ ትዕይንት ቤንጅማን የአባቱን ቤት ይሸጠውና ከዴዚ ጋር በመሆን በገዙት አዲስ ቤት ውስጥ ሕይወታቸውን መኖር ይጀምራሉ። ምንም እንኳን ቤንጅማን ብታረጅም እንኳን እንደሚቀበላት ቢነግራትም ነገር ግን ዴዚ አሁንም ድረስ እርጅናዋ ያሳስባታል። በሌላ በኩልም ዴዚ የራሷን የዳንስ ማሰልጠኛ ተቋም ከፍታለች። በቀጣይ ትዕይንትም ዴዚ እርጉዝ መሆኗ ሲታወቅ ሕፃኑ እንደሱ ሆኖ ሊወለድ እንደሚችልና ወይንም ደግሞ ጭራሹን ሊወለድ ስለማይችል መጨነቅ ይጀምራሉ።
ከ9 ወራት በኋላም ዴዚ የመጀመሪያ ልጇን ወለደች። ከዛም የልጁን ስም ካሮላይና በማለት ሰየሙት። ወደዚህም ስንመለስ ካሮላይና ከማስታወሻዎቹ ደብተር መገለጥ በኋላ ምንም እንኳን ብትናደድም ማስታወሻውን ማንበቧን ቀጠለች። ቤንጅማንም በበሽታው ከባድነት ምክንያት ማደግ የጀመረችውን ልጁንና ዴዚንም ጨምሮ በጣም ቢወዳቸውም ነገር ግን ጥሏቸው ለመሄድ ይወስናል። በቀጣይ ትዕይንትም ካሮላይና አባቷ በሕይወት ዘመኑ የጻፋቸውን የጸጸት ደብዳቤዎች እያነበበች ተመለከትን። ይህንንም በማንበቧ አባቷ ቀሪውን ሕይወቱን በተለያዩ ቦታዎች እየተዘዋወረ በከንቱ ማሳለፉን አወቀች። አንድ ቀንም በ10ዎቹ ዕድሜ ላይ የሚገኘው ቤንጅማን ካሮላይናንና ዴዚን ለማግኘት ወሰነ። ነገር ግን በቦታው ላይ ሲደርስ ዴዚ የቤንጅማንን አባት እንዳገባችው ተመለከተ። ከዛም በማስከተል ዴዚና ቤንጅማን የመጨረሻ ምሽታቸውን በሆቴል ውስጥ ያሳልፋሉ። ለብዙ ዓመታትም ሳይተያዩ ካሳለፉ በኋላ ከዕለታት አንድ ቀን የዴዚ በር ይንኳኳና አንድ ሰው የቤንጅማንን diary ይሰጣታል። በተጨማሪም ቤንጅማንን ወደ አዛውንት መጦሪያው በድጋሚ እንደወሰዱት ነገሯት። በመጨረሻዎቹም ዓመታቱ ትውስታውን እያጣ በመምጣቱ ፒያኖ በመጫወት ያሳልፋል። በቀጣይ ትዕይንትም የሉዊዚያና መንግስት የከተማውን ሰዓት እስኪቀይረው ድረስ ዴዚ የአእምሮ ህመም ያለበትን ሕፃን ቤንጃሚን መንከባከብ ጀመረች። በሚገርም ሁኔታም የመርሳትና የስቃይ ዓመታት አበቁ። ካሮላይናም ማስታወሻውን ሙሉ ለሙሉ አንብባ እስክትጨርስ አውሎ ንፋሱ ከኒው ኦርሊያንስ ሙሉ ለሙሉ ተወግዷል። ከተማዋም በጎርፍ በተጠቃች ጊዜ የቤንጅማን ታሪክና የተገላቢጦሽ ሰዓት አብቅቷል። ውድ የቻናሌ።